ጥናቶች ሴት ልጅን የሚስባት ወንድ እነዚህ ሶስት ነገሮች እንዳሉት በእርግጠኝነት ይናገራል። የመጀመሪያው መልካምነት ያለው ወንድ ነው። እሷ ላይ ብቻ ሳይሆን ለሌሎችም መልካም ሲያደርግ የምታየው የምታውቀው ወንድ በቀላሉ ወደ እሱ ትሳባለች። ሁለተኛው እውቀት ያለው ነው። መልካም የሆነ personality ያለው፣ እውቀቱን እንዴት መጠቀም እንዳለበት የሚያውቅ ወንድን እጅግ በጣም ነው የሚስባት። ልክ ጎበዝ ተማሪ ትምህርት ቤት ውስጥ attract ማትሆንበት ሴት የለችም፣ እንደዛ ማለት ነው። ሶስተኛውና ደግሞ ዋናው future ሯን ይሰጠኛል ብላ የምታስብ፣ ስለ future በጣም ጠንካራ ያለው አቋም ያለው፣ ስለ future ሩ የሚያወራ፣ future ላይ ትዳር፣ ቤተሰብ ምናምን የሚሉ ነገሮችን ደግሞ ጨማምሮ የሚያወራ ወንድ በቀላሉ ቀልቧን የመግዛት ኃይል አለው። ከተሳበችበት ደግሞ ምን ያገኛል ማለት ነው? ትኩረቷን። የአንድ ሴት ልጅን ደግሞ ትኩረት አገኘህ ማለት በቀላሉ በፍቅርህ እንድትወድቅ፣ ስላንተ እንድታስብ፣ እንድትረታልህና በፍቃዷ ወደ አንተ እንድትመጣ ማድረግ ትችላለህ። ትኩረቷንም ሆነ ፍላጎቷን ደግሞ ወደ አንተ እንድታደርግ ዛሬ እኔ በቪዲዮ ላይ ምን ተጠቅሜያለሁ? Text message ብቻ። ምክንያቱም ብዙዎቻችን ደፋር አለን። በጣም የሚገርም እውቀት፣ በጣም መልካምነት፣ እንዲሁም የሚገርም ቤተሰብ ስለመመስረት ጥሩ future ያለን ምርጫችን ከሆነች ሴት ጋር ሆኖ ግን ለማናገር ድፍረት ላይኖረን ይችላል። ነገር ግን ስልክ አለን አደለ? Then ስልካችን ላይ ዛሬ እንደ ስልካችን smart ሆነን የምትፈልጋትን ሴት ወደ አንተ እንድትመጣ የምታደርግበትን መንገዶች እኔ እህትህ እነግርሃለሁ። ከአንተ የሚጠበቀው ምንድን ነው? ከኔ ጋር 10 ደቂቃ የማትሆን ጊዜ መቆየት ብቻ ነው። ሰላም ጤና ይስጥልኝ። እንዴት ናችሁ? ዮዲት ነኝ። እንኳን ደህና መጣችሁ ወደ ዳውስ። እዚህ ቻናል ላይ ስለኛ ስለ ሴቶች ታውቃላችሁ። ከኛ ሚስጥሮች ውስጥ አካፍላችኋለሁ። እንዲሁም ከኛ ጋር የምትገቡበትን የፍቅር ግንኙነት ቀላል የምታደርጉበትን ሀሳቦች እናነሳለን። ስለዚህ ይህንን channel subscribe ማድረግ ታዲያ አይገባው? ይገባዋል። Subscribe አርጉ። አርጋችሁ ማታውቁ አብራችሁ ታዲያ የደወል ምልክቷን ተጫኑ። ከዛ በፊት ለብዙ ወንድሞቻችን ደርስ የቪዲዮን ሀሳብ አንደኛው ሀሳቧን የሚወስድ text ነው የምትልክላት። ስልክ ቁጥሯ ይኖርሃል መቼም አይደለ? ስልክ these day በጣም ቀላሉ ነገር ነው። እሱ እጅ ላይ እስካለ ድረስ መንደርደሪያ ሀሳባችን የሚሆነው የእሷን ትኩረት መውሰድ ነው። ሁሌም እላለሁ፣ አንድ ሴት ልጅ ሀሳቧን ከሰጠች፣ ወደ አንተ መለስ ካረገች፣ ልታወራክ ልትቀርብ ፍቃድ ከሰጠች፣ date ልታረግ ፍቃድ ከሰጠች፣ በእርግጠኝነት ነው የምነግርህ፣ ይሄንን መንገድ ካልዘጋችብህ በስተቀር ሌላው እጅግ በጣም ቀላል ነው። ማህበረሰባችንን ትጠቀመዋለህ፣ ስነ ልቦናዋን ትጠቀመዋለህ፣ then ደግሞ የምትወደውና የምትጠላውን ነገር ትጠቀመዋለህ። Information ነው የሚያስፈልግህ። Then ስለምትወዳት ሴት የፈለግካት ልታቀርባት ስለፈለግካት ሴት ደግሞ የሆነ መረጃ ይኖራል። ስላፈቀርካት ስለወደድካት ወደ እሷ መሄድ ከብዶ ሊሆን ይችላል። ከጓደኞቿ or ከምትቀርባቸው ሰዎች ግን የሆነ ነገር ማወቅ ትችላለህ። Hi ብለሃት by chance ልትመልስ ትችላለህ። Hello ም ብለሃት እንደዛው። ነገር ግን በደንብ ትኩረቷን መሳብ የሚችል ለየት ያለ ቦታ ሰጥተሃት ነው መቼም ይሄን ቪዲዮ click አድርገህ የገባኸው አይደለ? ወደ አንተ እንድትመጣ አንተ መሄድ ስላልቻልክ በአካል መድፈር ስላቃት አይደለ? ይህንም መካጋድ አንችልም። ስለዚህ አንድ ነገር መፈለግ መቻል አለብህ። ትኩረቷን ስቦ መልስ የሚሰጥ already hi እንባባላለን እያወራን ነው ካልክ ደግሞ እንዴት መሄድ አለብህ? በሁለት በሶስት እናወራለን። መጀመሪያ ግን እችን ማግኘት መቻል አለብህ። እንዴት ነህ እንድትልህ፣ ሰላም ነው ማታውቅ ከሆነ ማነህ ብላ እንድታቅህ ማድረግ መቻል አለብህ። በዚህ ውስጥ በፍጹም መረሳት የሌለበት አስቀያሚ መንገድ እንዳትጠቅም፣ kind እንዳልሆንክ በቃ ማለት ስነ ስርዓት እንደሌለህ የማያሳይ የመልካም ሰው ትወዳለች። በዛ ላይ ደግሞ smart መሆን መቻል አለብህ። Smart ካልሆንክ ያስበላሃል፣ ስልክክ ይበልጥሃል ማለት ነው። ደግሞ future ህን ማሰብ፣ ነገ አብሬያት ሆናለሁ ወይም ነገ ጥሩ ነገር አብራኝ እንድታሳልፍ ካልክ future ቱን መርሳት አይለብም። ዛሬ ዝም ስላለች፣ ignore ስላደረገች፣ text ን ስላልመለሰች ተናደህ የሆነ ጽሁፍ የስድብ ጽሁፍ ከጻፍክላት ነገ ደግሞ ታካረዋለች። ስለ ፍቅር ከአንተ ጋር አታስብም። ብትመላለሱም ብትቀራረቡም ላታፈቅርህ ትችላለች። ስለዚህ ጠንቃቃ መሆን መቻል አለብህ። ይሄንን በአንደኝነት አስቀምጫለሁ። የእሷን ትኩረት ለማግኘት መልካምነትህን መጠቀም፣ ጭንቅላትህን እንደ ስልክህ መጠቀምና ነገ እንድታወራኝ ጥሩ ቦታ እንድትሰጠኝ የሚለው ነገር ላይ መጠንቀቅ አለብህ። ምክንያቱም እነዚህ ሶስት ነገሮች ላይ የሚያተኩር ምን ያደርገናል? Attention ኣችንን ያገኛል። ችን እንዳትረሳ። ስለዚህ የሆነ መንገድ ተጠቀም። በቃ የምትወደውን ነገር ጽፈህ ላክ፣ የምትወደውን ነገር በ picture ላክ፣ የወደደችውን ወይም ያደረገችውን ነገር appreciate በማድረግ ጻፍ። ዛሬ የለበሰችውን ነገር በመናገር እንዴት እንዳማረባት ጻፍ። Whatever ግን ለየት ባለ መንገድ አድርገው። ብዙ ወንዶች የሚጽፉት፣ ብዙ ወንዶች የሚልኩት ወይም ብዙ ወንዶች ከሚናገሩት ወጣ ለማለት ሞክር። ወጣ ያለ ትኩረት እንድታገኝ ከፈለግ።
ሁለተኛው አንድ ነገር ላይ ማተኮርን እንዳትረሳ። ብዙ ነገር ይነሳል። ብዙ ነገር text ላይ ይወራል። ብዙ ነገር chat ላይ ይወራል። ትኩረቷን ከፈለግ፣ ነገ ስላንተ እንድታስብ ከፈለግ፣ አንተን እንድትወድህና ማን ነው ይሄ ልጅ ብላ አንተን ለማወቅ እንድትጓጓ የሚያደርጋት ሴት ልጅ focus የምታደርገው ነገር ላይ ነው። Focus የምታደርጉት አንድ ነገር ስለሷ ሊሆን ይችላል። እሷን ስለማወቅ ከሆነ እያወራችሁ ያለችው እሱ ላይ ጠበቅ ማለት መቻል አለብህ። ከፈለክ ጥያቄ አዘጋጅ፣ ከፈለክ እዛ ነገር ላይ እውቀት ይኖርህ፣ whatever። ግን በእርግጠኝነት ብነግርህ አንድ ነገር ላይ ትኩረት ካደረግ የተሻለ attention ኗን ታገኛለህ። ነገ አግኝቼው በአካል ይሄንን ነገር እስካወራው ትልሃለች። ነገ ደግሞ ይሄንን በጽሁፍ ያወራነው ነገር አግኝቼው በአካል ባወራው ትላለች። ፈልጌ ላገኘው፣ መቀራረብ ፈልጋለሁ ማለት ትፈልጋለች። ከዚህ አንስተ እስከዛ በዚህኛው ወጥቶ በዚህ ትወደኛለች በሚል የማይረቡ ሳክሶች የሌሉህም ማንነት ያሉክን ምናምን እንደዚህ አትዘበራርቅ። አንድ ነገር ምረጥ። Or እውቀት ስላለህ ነገር አሊያም እሷን ማወቅ ላይ ሊሆን ይችላል። ሁለታችሁ በጋራ የምትወዱት ነገር ሊሆን ይችላል። Whatever፣ አንድ ነገር መርጠህ ወይ ጭንቅላትህን አሳያት፣ እንዴት እውቀት እንዳለህ አሳያት፣ አሊያም ደግሞ በመረጣችሁት ነገር ያለህን እይታ በመልካምነት አሳያት። ደግሞ ነገ ላይ ይሄንን ነገር ስለማወቅ እንደዚህ ባቅ እንደዚህ ብታሳውቂ፣ አሁን እሷ ስለምታውቀው ነገር እየነገረች ከሆነው እንደዚህ እሱን ነገር እንድታሳውቂ እፈልጋለሁ። Opportunity ዎችን መፍጠር ወደ አንተ የምትቀርብበት በዚህ መንገድ አውራ ከሴት ልጅ ጋር። በዚህ መንገድ ነው የምትፈልገ ፈልጋ የምትመጣው። ስትዘባርቅ፣ የሌለህን ስታወራ፣ or እሷን impress አደርጋለሁ ብለህ እሷ የሌላትን ስታወራ ጊዜህን ታቃጥላለህ። ምንም አይነት ትኩረት አታገኝም። ከሌላ ወንዶች መስፈርት ውስጥ ትገባለህ። አለቀ። ስለዚህ አንድ ርዕስ መምረጥ እንዳትረሳ። በዛ መንገድ ታመጣታለህ ወደ አንተ። ሶስተኛው ስለ አንተ እንድታስብ ማድረግ መቻል አለብህ። በምን? በ text፣ ስልክህን በመጠቀም ብቻ። ያንን ደግሞ የምታደርገው ሁለቱ ነገር በቂ ነው። አንደኛ ነገር እሷ ትኩረት በሚስብ text ከጀመርክ፣ ሁለተኛው ደግሞ እዚህ ስታወሩ ማውራት ከጀመራችሁ በኋላ የምትመርጣቸው ርዕሶች አንድ ነገር ላይ focus ማድረግ በበቂ ስለ አንተ እንድታስብ ያደርጋታል። ምክንያቱም ማታ ላይ ሊሆን ይችላል ቀን ላይ ያወራችሁን ወሬ repeat ያደርጋል ጭንቅላቷ፣ ስነ ልቦና ይደጋግማል። በተለይ የምትወደው ከሆነ፣ እሷ የመረጠችው እሷ ስሜት ላይ ደግሞ መሰረት ካደረገ more ጠልቀህ ትገባለህ ማለት ነው። ሁላችንም ነን። አንተም ቢሆን ማታ ስላወራኸው ነገር ጠዋት ታወራለህ። ደግሞ አስቡት፣ አንድ አይነት ሲሆንና የምንፈልገው ሲሆን የሚመቸን ሲሆን ደግሞ more እናስበዋለን። ስለዚህ ማታ ከሆነ ልጅ ጋር እንዲህ አውርቼ እንደዚህ ባወቅኩት ምናምን ያልሽ ስለ ጓደኞቿ ታወራለች፣ ስለ አንተ ማሰብ ትጀምራለች ማለት ነው። ይሄን የኛ ሚስጥር ነው እያካፈልኳችሁ ያለሁት ከገባችሁ ማለት ነው። ስለዚህ ምንድን ነው የሚጠበቅብህ? እንዴት ልጠቀም ስልኬን ነው በቃ። ስልኬ እጄ ላይ ያለ ግን እንዴት ልጠቀም የሚለውን ካላወቅ ያስትሃል። ነገር ግን ይህንን መንገድ ከጠቀም ስለ አንተ እንድታስብ ታደርጋለች። ቻው እያለች አረ ትንሽ አዋሪኝ፣ ትንሽ አታመሽ፣ አትጨቃጨቅ። ቻው ካለች ደህና አደሪ ቻው ትወጣለህ። Then እንደዛው hi ስትላት ካልመለሰች screen ኗ እስካልፈሰሰ ድረስ ትመልሳለች። አታስጨንቃት። Shut በቃ መሄድ፣ life ህን መቀጠል። እሷን ብቻ እያሰብክ እንዴት አትመልስም አስሬ check የምታደርግ ከሆነ obsessed ውስጥ ትገባለህ፣ attachment ውስጥ ትገባለህ። ስለዚህ ከዛ ስሜት መውጣት መቻል አለብህ። ጥረትህን ወይም ፍላጎትህን በመጠንና በልክ አሳያት። ያ ነው attract የሚያረጋት፣ ያ ነው ትኩረቷን የሚያስገኝልህ እንጂ ብልጠትህ፣ smart ነትህ፣ እስቲ መረጋጋትህን ታይበታል፣ ብዙ ነገር ታይበታለች። እሱን ለእኛ ተውት። Then ግን አሁን ያልኩን ነገር እንዳትረሳ። እንድታስብህ የሚያደርጓት እነዚህ ነው። Missed call ህን or አይታ text ን አይታ አለመመለሷ ደግመህ አለመላክ እንዴ ምን አይነት ልጅ ነው ትላለች። ምክንያቱም አንድ ወደ ምን ነው ዝም አልሽ፣ ለምን አትልኪም እንዴ ምን ተፈጠረ እያልክ የምትደጋግም ከሆነ ደብራታለህ፣ ትርቅሃለች። ወደ አንተ ልትመጣ ይቅርና ግን ከሌሎቹም ከተለየክ ትመጣለች። ለማየት ለማወቅ አንተን ትጓጓለች። ስለ አንተ ታስባለች። ስለ አንተ ደግሞ እንድታስብ የምታደርጋት ከሌላ ወንዶች ለየት ባለ መንገድ እውቀትን፣ አመለካከትን፣ መልካምነትህን በማሳየት ነው። እሷ ላይ ጫና ባለመፍጠር በዚህ መንገድ ስለ አንተ እንድታስብ አድርጋት። አራተኛው text ን በመጠቀም or ስልክን በመጠቀም አንድ ሴት ልጅን ወደ አንተ እንድትመጣ እንድትፈልግህ የምታደርግበት መንገድ እሷ የምታደርጋቸው ነገሮች ላይ act የምታደርግበትን መንገድ በማስተካከል ነው። ለምሳሌ መግባባት ከጀመራችሁ፣ ማውራት ከጀመራችሁ በኋላ በጣም ብዙ attention አለመፈለግ የመጀመሪያው። ሁለተኛው ማሳደድ። በጣም አሁን attention መፈለግ ማለት ማሳደድ ነው አይደለ? አልመልስ ካለች ደጋግመህ መመለስ፣ አላነስ ካለች ደጋግመህ መደወል፣ active ሆና አይቻታለሁ ብለህ ስላላየሽ ለምንድነው እያየሽ የማታወሪኝ? Active አይደለሽ? እንደዚህ አይነት push የሚያደርጉ እንዲህ generally በአካል ራሱ ሰዎችን የምናደርጋቸው ስለወደድናቸው force እናደርጋለን አይደል? ፍቅራችንን እንዲቀበሉ ደጋግመን መሄድ፣ እነሱ ጋር መጠየቅ፣ ፍቅራችንን ደጋግመን ለማስረዳት መሞከር በዛ መንገድ አይሰራም። ሰዎች ለእኛ ያላቸውን ፍላጎትና ስሜት በእኛ ፍላጎት ወይም በእኛ መጠን ወይም በእኛ ድርጊት አይቀይሩትም። ይሄ የተረጋገጠ እውነታ ነው። ስለዚህ እንደነገርኩ ነው ማድረግ ያለብህ። ደውለህ ካላነሳች text ልከህ ዝም ካለች ስልኳ screen እስካለው ድረስ እቺ ሴት ትመልሳለች፣ ትመልሳለች፣ ትመልሳለች። ጊዜ ሊፈጅባት ይችላል፣ ትመልሳለች። ደግመህ ግን ከላክ የመመለስ እድሉ በዜሮ ይባዛል። Then ይሄንን ነገር አስለምዳት። ብዙ ሰዎች ያላስለመዱት ነገር ነው። ጸጥ ያልክ ሰው መሆንህን፣ ደስ የሚል personality ያለ ሰው መሆንህን ስልክ ላይ ባለማሳደድ። አሁን ለምሳሌ እያወራች ከሆነ ደግሞ በሌላኛው በተቃራኒው ልታወራ ስትሞክር ደግሞ ዝምታ መርጠህ በቃ አናግራኛለች፣ እስቲ ትንሽ ጀነን ልበል፣ እስቲ እኔ ደግሞ ልዝጋት፣ እስቲ ስዘጋት እንደዚህ ትሆናለች። እንደዚህ አይነት ነገሮች አንደኛ ስነ ስርዓት ያላትን ሴት ወደ አንተ ህይወት አያመጣም፣ ያርቃታል እንጂ። በአግባቡ መልስ መስጠት መቻል አለብህ። Active ሆነህ እያወራችክ ዝም ካልካት በፍጹም ነው የምልህ ደግመህ ትለፋለህ፣ ትለፋለህ፣ ትለፋለህ። በቃ ደውላ ካላነሳች እንደ መኩራት አይነት ስሜት እየተሰማህ እንደሆነ እንድታስብ ትንሽ ስትጠጋክ ነው ያንን ወደ አንተ መቅረብ ስትጀምር አንተ እነዚህ አይነት ድርጊቶችን ማድረግ ማቆም መቻል አለብህ። ምንድን ነው እዚህ ውስጥ የምታየው መሰለህ? እንደዛ ካደረግ ትኩረት እየሰጠሃት እንዳልሆነ፣ ጊዜ እንደማሰጣት፣ በዛ ላይ ደግሞ በጣም የምንፈልገው እነዚህን ሁለት ነገሮች እንደሆነ ታውቃላችሁ አይደለ? እነዚህን ሁለቱን እንደማሰጣት ማሰብ ትጀምራለች። በዚህ መልኩ ልታጣት ትችላለህ። ግን active ከሆንክ፣ የምትመልስላት ከሆነ፣ ስትደውል ጥረት ስታደርግ ያንን ነገር በደንብ push የምታደርግ፣ ደስተኛ እንደሆንክ የምትነግራት ከሆነ ትበረታታለች ወደ አንተ ለመምጣት፣ መንገዱ ቀላል ይሆንላታል። ይሄ አሁን insecure የሆንበት የውሸት ነው የፈለገኝ፣ ለጅንጀና ነው፣ እንደ ሌሎቹ ወንዶች ናቸው፣ ሲሄድ ቢተወኝስ፣ እንዲሰራ ከሚል ስሜት ነፃ ታውጣታለህ። ያ ማለት ንጹህ መንገድ አለ። ወደ አንተ ደረቷን ነፍታ ለመምጣት ክፍት ትሆንላታለህ ማለት ነው። ይሄ በጣም ጤነኛማ የሆነ መንገድ ነው። ብዙ dark የሆኑ ሳይኮሎጂዎች፣ ብዙ ጠማማ መንገዶችን ተጠቅመን እኮ እናመጣቸዋለን። ግን እንደሚጎዱ እናውቀዋለን አይደል? በዚህ መንገድ ከሚሆን ደግሞ ቀለል ባለ መንገድ ግልጽ በመሆን እሷ ከፈለገች እንደፈለገች ትሁን፣ የእሷ ማንነት ነው አይደለ? ከአንተ ጋር የሚያገናኘው ነገር የለም። ግን የምታሳያት መልካምነት፣ የምታሳያት እውቀት፣ ጥበብ፣ የምታሳያት ጥሩ ነገር ይሰጠኛል ነገ የሚል እንትን ሴት ልጅን ወደ አንተ ያመጣታል። አመንክም አላመንክም። ስለዚህ push እንዳታደርጋት፣ እንደውም ወደ አንተ የምትመጣበትን መንገድ ነፃ አድርግላት። አምስተኛው ሴት ልጅን በፍቅር መጣል፣ የሴት ልጅን ትኩረት ማግኘት። በፍቅር ከጣልካት ደግሞ ወደ አንተ የምትመጣበት መንገድ ወይም እድል ሰፊ ታደርገዋለህ። ያንን የምታደርገው፣ ይህንን መናገር በጣም ነው የሚደብረኝ፣ ግን ረጅም ሰዓት በመስጠት ነው። ስልክ ላይ እንድታወራ ወይም ልታወራ እድሉን ከሰጠች አለቀ በቃ። አንተ በትልቁ መጠቀም የምትችለው ረጅም ሰዓት active ነው። ረጅም ሰዓት ማውራት። አሁን ማልወደው በጣም ልቤን የሚሰብረው ነገር፣ በጣም ብዙ አረብ ሀገር ያሉ ሴቶች በዚህ መንገድ ነው ትኩረታቸው ተሰርቆ ሰዎች ትኩረት ጊዜ የሰጧቸው ይመስላቸውና ልባቸውን ይሰጡና ብዙ ሴቶች የሚሸወዱት። I think አሁንም እንደዛ እያደረግኩ ይመስለኛል። ሴቶች ግን እየሰማችሁኝ ካላችሁ በጣም የተሳሳቱ ወንዶች በደንብ በብዙ መንገድ ትለያላችሁ። ወሬያቸው አሁን ያነሷቸውን ነገሮች ላይ ዜሮ ናቸው አይደለ? እንደዛ ናችሁ። አብዛኛውን ይህን ቪዲዮ የሚያየው ወንድ ስለሆነ፣ ግን ረጅም ሰዓት ከሰጠሃት፣ ረጅም ጊዜ እንደሰጠሃት፣ ትኩረት እንደሰጠሃት፣ እንደወደድካት በቀላሉ ታስባለች። እነዚህን ትኩረትና ጊዜ የሰጣትን ወንድ ደግሞ እንደ መልካም ወንድ ታያለች። ለመልካም ወንድ አየችህና የምታወራት ወሬ ደግሞ የመደገፍ future ምናምን ከሆነው ደግሞ አለቀ፣ በእንትኑ ፋይሉ ተዘጋ ማለት ነው። ስለዚህ ረጅም ጊዜህን ሀሳቧን እስክታገኝ፣ ልቧን እስክታገኝ ረጅም ሰዓት ከሰጠሃት፣ ትኩረትህን ከሰጠሃት አበቃ ማለት ነው። በቃ ታምናሃለች፣ ትወድሃለች። ያው የምታወራው ወሬ መጠንቀቅ ምናምንና ለእሷ የሆነ ቦታ እንደሰጠሃት የእውነት እንደሆነ የምትረዳበትን ምክንያቶች ስጣት። ከዛ ውጭ ግን ሴት ልጅን በቀላል ወደ አንተ እንድትመጣ የሚያደርጋት ስልክ ላይ ረጅም ሰዓት መስጠት ነው። በረጅም ሰዓት የሰጠሃት ትኩረት፣ የሰጠሃትን ጊዜ ዋጋ ስለምትሰጠው በዛ መንገድ እንድትወድ ማድረግና ወደ አንተ እንድትመጣ ማድረግ ትችላለህ። ሀሳቤን ከወደዳችሁትና ከተስማማችሁበት በ like አሳውቁኝ። ለሌሎች ይጠቅማል ብላችሁ ካመናችሁ share ማድረግ ይፈቅዳል። እኔ ታችሁ በሌላ ቪዲዮ በሌላ ሀሳብ ተመልሼ እስክመጣ ቻው፣ ሰላም ሁኑልኝ።